ጤና ይስጥልን፣ እንደምናላችሁ ክቡራን ተመልካቾቻችን፣ ዘወትር ረቡዕ ከ7 እስከ 8 ሰዓት በቀጥታ ስርጭት ከእናንተ ጋር ቆይታ የሚያደርገው ፋና ጤና ፕሮግራማችን ተጀምሯል። ዮርዳኖስ በርቀኔ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ እናደርጋለን። እንግዲህ በፋና ጤና በየሳምንቱ የተለያዩ የጤና ርዕሰ ጉዳዮችን ይዘን እንቀርባለን። ለዛሬ ትኩረት የምናደርግበት ርዕሰ ጉዳያችን የልጆች የአይን ጤና ነው። እንግዲህ መረጃዎች እንደሚያሳዩት በዓለም አቀፍ ደረጃ ቢያንስ 450 ሚሊዮን ህጻናት ሕክምና የሚያስፈልገው ህመም እንዳለባቸው መረጃ ያሳያል። 90 ሚሊዮን ህጻናት ደግሞ የአይን መጥፋት ችግርም ያጋጥማቸዋል። በልጆች ላይ የሚታየው የእይታ እክል በትምህርት ቤት ውጤታቸው ላይ እንዲሁም ከፍተኛ ተጽዕኖ ያሳድራል። በራስ መተማመናቸውም ላይ ሆነ ደግሞ በማህበራዊ ኢኮኖሚያዊ አቅም ላይም ደግሞ ተጽዕኖ ይኖረዋል ማለት ነው። እንግዲህ መረጃዎች እንደሚያሳዩት ዝቅተኛና መካከለኛ ገቢ ባላቸው ሀገራት የእይታ ችግር ያለባቸው ህጻናት በመደበኛ ትምህርት የመማር እድላቸው እስከ 5 እጥፍ ያነሰ ነውም ይላልና እንግዲህ በሀገራችን ያለው የልጆች የአይን ህመም ምን ያህል አሳሳቢ ነው፣ እንዲሁም ደግሞ የልጆች አይን ጤናን ለመጠበቅ ምን ማወቅ ምን ማድረግ አለብን የሚሉትን ጥያቄዎች እንግዲህ በዛሬው ቆይታችን እንመልሳለን። እናንተም 8222 አጭር የጽሁፍ መልእክት መስጫችን ላይ በልጆች የአይን ጤና ዙሪያ ያላችሁን ጥያቄዎች ልትልኩልን ትችላላችሁ። እንደተለመደ ሁሉ ምላሽ ታገኛላችሁ ማለት ነው። አብራችሁ እንድትቆዩ ጋብዘናል። እንዲሁም ደግሞ እዚሁ ስቱዲዮ ሁለት እንግዶችም አሉን። ጸገነት ብርሃኔ የህዝብ ግንኙነት ኦፊሰር ናት። ከኢትዮጵያ ኦፕቶሜትሪ ባለሙያዎች ማህበር ነው። እንዲሁም ደግሞ አቶ አለማየሁ ደሳለኝ በአዲስ አበባ ዩኒቨርሲቲ የአይን ትምህርት ክፍል መምህር ናቸው። እንዲሁም ደግሞ ከኢትዮጵያ ኦፕቶሜትሪ ባለሙያዎች ማህበር ትምህርትና ስልጠና ኃላፊ ናቸው። እንግዶቻችን በመጀመሪያ ፈቃደኛ ሆናችሁ ስለተገኛችሁ በጣም እናመሰግናለን።
እኛም እናመሰግናለን።
እንግዲህ ስለ ልጆች የአይን ጤና ነው ዛሬ ቆይታ የምናደርገውና እንደው መጀመሪያ አሳሳቢነቱን አንስተን ብንጀምር ጥሩ ነው ብዬ አስባለሁ። ቀደም ሲል ያነሳኋቸው መረጃዎች አሉ። በእርግጥ ግን ደግሞ በዓለም አቀፍ ደረጃ እንዲሁም በሀገራችን ምን ያህል አሳሳቢ ነው ከሚለው አሳሳቢነቱን አንስተን ብንጀምር ጥሩ ነው ብዬ አስባለሁ። ከአለማየሁ እንጀምር።
አመሰግናለሁ። ህጻናቶች እንደምታወቀው የህፃን የአይን ጤንነት ጉዳይ ከአዋቂዎች ጋር ስንነጻጽር በጣም አሳሳቢ ነው። በዓለም አቀፍ ደረጃ ላይ የህፃናት በአይን ሕክምና ጉዳይ የሚጎዱ ቁጥሩ አናሳ ቢሆንም በእድሜያቸው ልክ ከህፃን ጀምሮ እስከ አዋቂነት ድረስ በሚደርሱ ደረጃ ላይ ያላቸው የአይን ችግር በጣም በዓለም ኢኮኖሚያዊ እና social ላይ ትልቅ ተጽዕኖ ያመጣሉ። ስለዚህ በእኛ ሀገር ስንመጣ እነዚህ ነገሮች በጣም በሁለት ከፍለን የምናያቸው ይሆናል ማለት ነው። አንደኛው መከላከልና መታከም የሚችሉ ሲሆኑ፣ ሌላኛው ነገር ደግሞ በራሱ ክትትል በማድረግ ህፃናቶችን ለረዥም ጊዜ የአይን ችግራቸውን የሚቀረፍበት ይሆናል ብዬ አስባለሁ።
እንደ ቁጥራዊ መረጃዎች ካሉ ማንሳት የምንችላቸው እነሱ እንደው ምን ያህል አሳሳቢ ነው የሚለውን ከፍ አድርገው ስለሚያሳዩልን።
በዓለም ደረጃ ላይ ስናይ ቁጥር አንድ የሚቀመጠው የህፃን አይን ችግር የሚታየው የአነጣጥሮ የማየት ችግር ወይም ደግሞ በእንግሊዝኛ refractive error የሚባለው ሲሆን ከሀገር ሀገር ቢለያይም ከ50 እስከ 97% ድረስ ህጻናቶች የማየት ችግር በይበልጥ ደግሞ ሩቅ እይታ ችግር ያጋጥማቸዋል። ትምህርት ቤት ውስጥ ከ blackboard ያለውን ርቀት አይቶ ከተማሪዎቻቸው ከአቻቸው ጋር ለመከታተል ትልቅ ተግዳሮት አላቸው። በእኛ ሀገር ስንመጣ ይሄ ቁጥር ከ7 እስከ 11 ድረስ የርቀት እይታ ችግር ይኖርባቸዋል ህጻናቶች ማለት ነው። በተጨማሪ የህፃናት ችግር ከአነጣጥሮ ማየት ግድፈት ውጪ ደግሞ የአይን መንሸዋረር፣ አይናቸው ሽውርር የሚላቸው ህጻናቶች አብዛኛውን ጊዜ እነዚህ ህጻናቶች የሚገናኙት የርቀት እይታ ችግር ጋር የማየት ችግር ጋር የሚገናኝ ሲሆን፣ ሌላ በተጨማሪ ደግሞ የአይናቸው የሚንሸዋረሩ ህጻናቶች በዓለም ደረጃ ራሱ እንኳን ከ104 ህጻናት አይናቸው የሚንሸዋረር ይሆናል ማለት ነው። እነዚህ አይን የሚንሸዋረሩ ህጻናቶች በተደጋጋሚ ወደ ሕክምና መጥተው ሕክምና ማግኘት ያለባቸው ሲሆን መንሸዋረር ብቻ በራሱ ሕክምና ቢያገኝም በስተጀርባ ሌላ ለጤንነትም ጠንቅ የሆኑ ችግሮች ሊገኙ ይችላሉ። እንደ የአይን ካንሰር ወይም retinoblastoma የምንለው ብዙውን ጊዜ ህጻናቶች ላይ የሚታየው በአይን መንሸዋረር የሚታይባቸው ህጻናት ላይ ስለሆነ ይሄ በጣም ጉልህ ሆኖ መታየትና መታወቅ ያለበት ይመስለኛል።
እንግዲህ በኋላ አይነቶችን ደግሞ ስናነሳ በዝርዝር እንመለስባቸዋለን። እንግዲህ ዋናው ነገር ስናነሳ ግንዛቤ ላይ ነው። ወደ ህመሙ ምንድን ነው የሚለውን ከመምጣታችን በፊት ማወቅ ያለብን ነገሮች ይኖራሉ እና አይናችንን ትኩረት የምንሰጠው ነገር ነው እንላለን። ልጆችም ሲሆኑ ልጆቻችንን በተለየ ትኩረት እንሰጣቸዋለን። ግን ካለማወቅ ደግሞ እነዚህ ነገሮች የመዘንጋት ነገር ይኖራልና እንደው እንደ ህብረተሰብ ስለ አይን ጤና ምን ያህል ንቁ ነን የሚለውን እንደው ጸገነት ብትመልሽልን።
እንደ ህብረተሰብ ስናይ ያው ገና የአይን ጤና እውቀታችን ያነሰ ነው፣ ግንዛቤያችን ያነሰ ነው የሚል አስተሳሰብ አለን። ምክንያቱ ምንድን ነው ሲባል አንደኛ ወደ ሕክምና አምጥቶ የማሳከም ችግሮች ሲከሰቱ ቶሎ ትኩረት የመስጠት ነገር ይጎላል። ያም ከምንድን ነው ሲያድጉ ይደርሳል ከሚል አስተሳሰብ ብዙዎቹ አሁን ሲመጡ ለምን ቆያችሁ ሲባል የአይን ጉዳት በቆየ ቁጥር የሚያመጣው ተጽዕኖ ከባድ ነው። ከእለት እለት ኑሯቸው ላይ፣ ትምህርታቸው ላይ፣ ከጓደኞቻቸው ጋር ከአቻ እኩዮቻቸው ጋር እንደ ልባቸው ደስተኛ ሆነው አለመጫወት፣ የመውደቅ እድል ይገጥማቸዋል። እንደውም በዓለም ጥናት የተረጋገጠ ነገር ምንድን ነው፣ ከጤነኛ እይታ ካላቸው ይልቅ የአይን ችግር ያለባቸው ልጆች even ለሞት እንኳ ቅርብ እንደሆኑ፣ የሞት መጠኑ ሁሉ የጨመረ እንደሆነ ይነገራል። ስለዚህ በዛ ደረጃ ጉዳት አለው ብሎ ያለማሰብ ነገር ይታያል። አሁን ቅድም ሲነሳ እንደነበረው አይነቶችንም እናነሳለን። ህጻናት ላይ የሚከሰተው የአይን ካንሰር በጊዜ ከታወቀ መታከም የሚችል መዳን የሚችል ነው። በጊዜ ደግሞ ካልመጡም የራሱ ሌላ stage ኦች አሉት፣ ህክምናዎች አሉት። ያን በማድረግ ህይወታቸውን ግን ማትረፍ ይቻላል። ምናልባት በጊዜ ካልመጡ አይናቸውን ሊያጡ ይችላሉ፣ ህይወታቸው ግን ይተርፋል። ግን ብዙ ጊዜ አይናቸው መሰራት እንኳ ካለበት ተሰርቶ ህይወታቸው ይትረፍ እንኳ ሲባል ቤተሰብ ፈቃደኛ አይሆንም። ይዟቸው የመመለስና ህይወታቸውን እስከ ማጥፋት የሚደርሱበት ሁኔታ አለ። የመነጽር ህክምናንም ስናይ ደግሞ መነጽር ይለምድባቸዋል ወይም ሌላ ችግር ያስከትላል እያሉ የትልቅ ሰው ነው እየተባለ አለመጠቀም ችግር አለ። ያ ደግሞ የባሰ ችግሩን የጎላ ያደርግባቸዋል። ስለዚህ ግንዛቤ ላይ እንግዲህ ይኸው ዛሬም እያስተማርን ነው፣ በሌሎች አጋጣሚዎችም እየሰራን ነው። ነፃ ምርመራዎችንም በማድረግ የሰውን ያለውን የልጆችን ችግር እንዲያዩ በማድረግ ግንዛቤ እንዲጨምር እያደረግን ነው። ግን አሁን ባለው ሁኔታ በቂ ነው የሚባል አይደለም። ስለዚህ ማህበረሰቡ እንግዲህ ግንዛቤውን መጨመር፣ የሚማረውን ትምህርት ተግባራዊ በማድረግ ለልጆቹ የአይን ጤና መጠንቀቅ አለበት እላለሁ።
እንግዲህ የዛሬው ፕሮግራማችን ዋና ዓላማ እንግዲህ ነገሮችን በዝርዝር በማቅረብ ግንዛቤውን መጨመር እንዲሁም ምርመራ እንዲያደርጉ ማድረግ ነውና እንደው የልጆች የአይን ህመም ስንል እንደው ከአዋቂዎች ምንድን ነው የሚለየው የልጆች የአይን ጤና የምንለው ነገር የሚለውን ቀድመን እናንሳ።
የልጆች የአይን ጤና ችግር ከአዋቂዎች የሚለያቸው፣ ልጆችና አዋቂ በመሰረታዊ ነገር የሚለያቸው ነገሮች አላቸው። በሰውነት ደረጃ ሙሉ እኩል ነን። የእድገት ደረጃ ይለያያል። አዋቂዎች እንደሚታወቀው የአይን ጤና ችግር ካለባቸው ችግሩን በማወቅ በመረዳት ያለባቸውን ችግር አሳልፎ በመናገር በወቅቱ ሕክምና የማግኘት አቅምም አላቸው፣ ፍላጎትም አላቸው። ይህን ወደ ህፃናት ስናመጣ ህፃናት አብዛኛውን ጊዜ ህፃናት ላይ እይታቸውን የሚጎዳ የአይን ጤና ችግር አብዛኛው ጊዜ ህመም የለውም። በህመም መልኩ የሚታዩ ነገሮች ቤተሰብ አሳዳጊዎች በህክምና ወደ ህክምና ይወስዳሉ። ነገር ግን የህፃናት የአይን ጤና ችግር አብዛኛው ጊዜ ህመም አያሳይም። ህመም ለምሳሌ የአነጣጥሮ ማየት ችግር ወይም refractive error የምንለው አይን ላይ የሚያሳየው ምንም ምልክት የለም። የአይን መንሸዋረር ብዙ ጊዜ አብዛኛውን ጊዜ ወላጆች ወይም አሳዳጊዎች notice አያደርጉም፣ አይረዱትም። ወይ ደግሞ ችግሩን እንደሚታከም ከመረዳት ይልቅ ከሌላ ከ traditional በተለምዶ የሚያገናኙት ነገር አሉ። አይኑ የተሸዋረረ እኮ የፀሐይ ብርሃን ጨረር በህፃንነቱ ጊዜ ስላገኘው ነው አይኑ ተሸዋረረ እንጂ ብሎ እንደዚህ አይነት ግንዛቤዎች አላችሁ። ሌላኛው የህፃናት ችግር ደግሞ ቅድም ያነሳነው አሳሳቢውና ዋናው የአይን ካንሰር የምንለው early detect አይደረግም፣ በወላጆች ብዙ ጊዜ አይታወቅም። ብታይም ደግሞ ወላጆች እንደ ውበትም አንዳንድ የሚያዩት ነገር አለ። ለምሳሌ አንድ ህፃን አይኑ ትልቅ ተለቅ ያለ ሲሆን አይኑ በጣም የሚያምር ነው፣ ይሄ በጣም ውብ የሆነ አይን ነው ተብሎ እንደ ጥሩ ነገር ነው የሚወሰደው። ይልቁንም እንደዚህ አይነት ህጻናቶች ችግር እንደሚኖርባቸውና የተለየ ሕክምና ማግኘት እንዳለባቸው ወላጆች መረዳት አለባቸው። ግን ይሄ ነገር ወላጆች አይረዱም። እነዚህ ነገሮች ምልክት ስለማያሳዩ ህጻናት ላይ አብዛኛውን ጊዜ ወደ ሕክምና የሚመጡበት ጊዜ በጣም የዘገየ ስለሚሆን በሕክምናም ታክሞ እይታቸው የማየት አቅማቸው እንደ አዋቂ ወደ አዋቂነት ደረጃ ለማምጣት በጣም ረዥም ጊዜ ይወስዳል፣ ረዥም ሕክምናም ይወስዳል ማለት ነው። ስለዚህ የህፃናት ማንኛውም ህፃናት እንደተወለዱ የአይን ምርመራ ማድረግ፣ በተለይ ደግሞ ተደራሽነት እንኳን ከሌለ ትምህርት ቤት ከመግባታቸው በፊት የአይን ጤንነታቸው መለካትና መረጋገጥ አስፈላጊ ነው የሚሆነው ማለት ነው።
ቀጣይ አይነቶቹን ብናነሳ በህፃናት ላይ የሚከሰቱ የአይን ህመም አይነቶች የትኞቹ ናቸው? በተለይ ደግሞ በሀገራችን በስፋት የሚታዩት የትኞቹ ናቸው የሚለውን በተለይ ወደ እነሱ ደግሞ ትኩረት እንድናደርግ እሱን ደግሞ ጸግነት ብትመልሽልን።
እሺ፣ ያው ህጻናት ላይ የሚታዩ የአይን ችግሮች እይታ ላይ ችግር የሚያመጡና እይታ ላይ ችግር የማያመጡ ብለን ብንገልጻቸው፣ ለምሳሌ እይታ ላይ ችግር የማያመጡ ግን ደግሞ በኢንፌክሽን ሊሆን ይችላል፣ በተለያየ ምክንያት የአይን መቅላት ሊኖር ይችላል፣ የአይን ቆባቸው ላይ እብጠት ሊኖር ይችላል፣ የማሳከክ ነገር፣ እንደገና ደግሞ የአይን አር መያዝ፣ እንባ መፍሰስ ሊኖሩ ይችላሉ። ስለዚህ እነዚህ ነገሮች በጣም የጎላ ችግር ላይ ካልደረሱ በቀር ለጊዜው እይታን ላይከለክሉ ይችላሉ። ስለዚህ እነዚህ ምልክቶች ሊታዩ ይችላሉ ማለት ነው። እይታ ላይ በጣም ችግር የሚያመጡና እስከ መጨረሻውም እይታቸውን ሊያሳጡ የሚችሉ ወይም በጊዜያዊነት እስኪቀረፉ ችግር ሊያመጡ የሚችሉ ደግሞ የተለያዩ አይነት ህመሞች አሉ። እነሱም ቅድም ሲባል እንደነበረው refractive error ወይም አጥርቶ የማየት፣ አነጣጥሮ አጥርቶ የማየት ችግር። ስለዚህ እነዛ ችግሮች እንደተባለው ምልክቶች ሊኖሯቸው ይችላሉ፣ ግን ህመም ላይኖራቸው ይችላል። ብዙ ጊዜ ስራ ሲያበዙ፣ ረጅም ሰዓት ካነበቡ ያው አይናቸው ያን ችግር ለመሙላት የራሱን ጥረት force ስለሚጠቀም ከዛ ራስ ምታት ሊኖራቸው ይችላል። የተለያየ ምልክቶች ሊኖሯቸው ይችላሉ። ግን እንደ አጠቃላይ እንደው የአይን ህመም ነው ብለው እነሱ ሊረዱት ወይም ቤተሰብ ሊረዳላቸው የሚችለው የህመም አይነት ፊት ለፊት ላያዩ ይችላሉ። ምናልባት ግን የሚያረጉት action፣ ምሳሌ በጣም ተጠግቶ የማየት ቴሌቪዥንን ወይም የሚያነቡትን ነገር ወደ ራሳቸው በጣም አስጠግቶ የማየት፣ ለማየት እንዲህ የማጥበብ አይነት ነገር የሚያደርጉ ከሆነ በመነጽር የሚታከም የእይታ ችግር ሊኖራቸው ይችላል ማለት ነው። ከዛ ባለፈ ደግሞ አይናቸው ላይ መሀል ላይ ነጭ ነጥብ ከታየ እየተጠራጠሩ መቆየትም አያስፈልግም። በተለይ እንደዚህ ነጭ ነጥብ ከታየ የአይን ሞራ ግርዶሽም ሊሆን ይችላል። ሊለዩት ስለማይችሉ በሳይንሳዊ መንገድ ካልሆነ፣ ግን መሀል ላይ ነጭ ነገር ከታየ፣ በተለይ ይሄ አብረቅራቂ የሆነ ነጭ ነገር ከታየ ካንሰርም ሊሆን ይችላል፣ መንሸዋረርም ከታየ። ስለዚህ እንደዚህ አይነት ምልክቶች፣ ህመሞች የሚያሳዩ የአይን መንሸዋረር ችግሮች፣ የአይን መንሸዋረር፣ የአይን ደግሞ አላግባብ መንቀጥቀጥ፣ መቆጣጠር በማይችሉት ሁኔታ የሚያንቀጠቀጥ nystagmus የሚባለው፣ እንደዚህ አይኑ ጎላ ጎላ ያለ የሚመስል ግን ግላኮማ የሚባል አሁንም ለአይነ ስውርነት የሚዳርግ ህመም፣ ሌሎችም በጣም ብዙ አሉ። ግን በአብዛኛው የሚከሰቱት በዓለም አቀፍ ደረጃ የመጀመሪያውን ደረጃ የሚይዘው refractive error፣ በመነጽር የሚታከም ችግር፣ የአይን ሞራ ግርዶሽ፣ ግላኮማ እያለ ይቀጥላል። የተለያዩ ብዙ አይነት ጉዳቶች የሚያደርሱ ህመሞች አሉ። ስለዚህ ምንም አይነት ለየት ያለ ምልክት ካዩ፣ ቅድም የጠቀስናቸው ችግሮችን ቢሆኑ ወይም ደግሞ የአይን መንሸዋረር፣ የአይን ያላግባብ መጉላት፣ መተለቅ፣ ነጭ ምልክት ካዩ ቤተሰቦች በቶሎ፣ ምናልባት ወደ በኋላ የምናነሳ ከሆነ አላቅም ምልክቶቹን አይነቶችን ነው አሁን የጠየቅሽኝ አይደል? ስለዚህ ምልክቶቹ ላይ በደንብ እንመለስበታለን።
አዎ፣ እንደው በሀገራችን መረጃዎች ካሉና ይሄኛው በተደጋጋሚ ይከሰታል ብለን ማንሳት የምንችለው ካለ ብናነሳ ጥሩ ነው ብዬ አስባለሁ።
በእኛ ሀገር ደረጃ አሁን ሰፋ ያለ የቅርብ ጊዜ ጥናት ባይኖርም 2005 2006 በኢትዮጵያ አቆጣጠር የተጠና ጥናት አለ። የሚያሳየው በኢትዮጵያ 1.6% ከኢትዮጵያ population አይነ ስውራን ናቸው ወይም blindness የሚለው category ውስጥ ይገባል።
በዚህ ውስጥ የህፃናት ድርሻ ወደ 6% ይወስዳል። ይሄ ደረጃ የሚያስቀምጠው ለህፃናት አይነ ስውርነት ከሚዳርጉ በዛ ሰዓት ከተደረጉ ጥናቶች ውስጥ አብዛኛው ነገር ሊይዝ የሚችለው ሊታከሙ ወይም ሊከላከሉ የሚችለው የአይን ችግር ሲሆን እሱም ትራኮማ ነው። በገጠራማ የአገሪቷችን ክፍል እንደ አፍሪካ Sub-Saharan በታች ትልቁን ድርሻ የሚወስደው እሱ ነው። በቀላሉ መታከም፣ ንጽህናን በመጠበቅ፣ የአካባቢና የግል ንጽህናን በመጠበቅ መታከም የሚችሉ ነው። ግን አሁን ከቅርብ ጊዜ ወዲህ በጣም እየታየ ያለው የህፃናትን አይን ችግር የሚያሳየው ቅድም ካለው በተጨማሪ የጨቅላ ህፃናት ከጊዜ በፊት መወለድና ወይ ደግሞ ከሚጠበቁ ኪሎግራም በታች ሲወለዱ እነዚህ ህፃናቶች እድሜያቸውን ለማትረፍ ሲባል ሰፊ ርብርብ ተደርጎ የጨቅላ ህፃናት የመኖር እድሜ በጣም ጨምሯል እኛ ሀገር ውስጥ። ይሄ ትልቅና አመርቂ ውጤት ሲሆን ግን በተጓዳኝ ያለው ችግር ምንድነው? ህፃናቶችን ለማትረፍ ተብሎ ኦክሲጅን ላይ በሚቆዩበት ጊዜ ያ ኦክሲጅን የአይናችን ጀርባው ክፍል ወይም retina የምንለው ላይ ያሉትን የደም ሴሎች ላይ ችግር ጉዳት ስለሚያመጣ ህፃናቶችን ለአይነ ስውርነት እየዳረገ ይገኛል ማለት ነው። ስለዚህ ይሄ አንዱ ነገር ነው። ሁለተኛው ነገር እንደ አዋቂ ላይ በብዛት የማናገኘው የህፃናት የአይን ሞራ ግርዶሽ። የህፃናት አይን ሞራ ግርዶሽ በሁለት መልኩ ነው በአብዛኛው ጊዜ የሚመጣ። አንደኛ congenital የምንለው ወይም ሲወለዱ ጀምሮ ወይ ተወልዶ ደግሞ በ6 ወር ውስጥ እንደዚህ አይነት genetic problem ያለባቸው Down syndrome፣ Marfan syndrome የምንላቸው ህጻናቶች ላይ የሚታይ ሲሆን አብዛኛውን ድርሻ ደግሞ የሚወስደው ህጻናት ላይ የአይን ሞራ ግርዶሽ በሚጫወቱበት ጊዜ አይናቸው ይመታል እና አንድ አይናቸው ሲመታ ያ የተመታ አይን ሞራ ይይዛል ማለት ነው። ስለዚህ ሞራ ግርዶሽ በሁለቱም ቢመጣ ግን አብዛኛውን የሚይዘው አይናቸውን ሲጫወቱ ስለሚመታ ያ ከምት ጋር ወይም trauma related የምንለው ነው የሚሆነው ማለት ነው። ሌላ በተጨማሪ አብዛኛውንም እያየ ነው ያለው ቅድም ባነሳነው የህፃናት የአይን ውሃ ግፊት ወይ በተለምዶ በሳይንሱ ግላኮማ እንላለን። አብዛኛው ማህበረሰብ ላይ ትራኮማ እና ግላኮማ እንደ አንድ አድርጎ መረዳት ነገርም አለና የህፃናት ግላኮማ ሲኖር ቅድም እንዳነሳነው አይናቸው በጣም ብዙ ጊዜ ሁለቱም አይን ያጠቃል። ግን አልፎ አልፎ አንዳንድ አይኑን ሲያጠቃ አይናቸው በጣም ትልቅ ይሆናል። በጣም ተለቅ ተለቅ ሲል ቅድም እንዳልኩ እንደ ውበት ይቆጠራል፣ ግን ውበትም ላይሆን ይችላል። ይሄ አንዱ አይናቸውን በጣም እየጎዳ ያለው የህፃናት የአይን ጤና ችግር ውስጥ የሚመደብ ነው የሚሆነው ማለት ነው።
እንግዲህ በአንድም በሌላም ጊዜዎቹን እያነሳን ነበር። ግን በትክክል ደግሞ የህፃናት የአይን ህመም ከየትኛው እድሜያቸው ጀምሮ ነው የሚለውን ለጥንቃቄም ስለሚረዳ እሱን ብታነሺልን ጸጊ።
እሺ፣ የህፃናት የአይን ችግር congenital የሚባል አለ፣ ወይም ሲወለዱ ጀምሮ ሊከሰትም ይችላል። ከተወለዱ በኋላ በማንኛውም ሰዓትም ሊከሰት ይችላል። ለምን ከቤተሰብ ደግሞ ተላላፊ የሆኑ በዘር የሚመጡም ስለሚኖሩ ከአጠቃቀማችን ጋር አሁን ደግሞ ካለን የምግብ እጥረት ሊሆን ይችላል። ቫይታሚን የበለጸጉ ምግቦች ካለመመገብ በምግብ እጥረት ሊመጣ ይችላል። በማንኛውም እድሜ ደግሞ በሚደርስ አደጋ ሊከሰት ይችላል። ስለዚህ በዚህ እድሜ ይጀምራል ብለን መያዝ አንችልም። ሲወለዱ ጀምሮ ከችግሮች ጋር አብረው ሊወለዱ ይችላሉ። ግን ምንድነው እዛ ላይ ከተወለዱ ጀምሮ ያለውን የአይናቸውን ሁኔታ ወላጆች በመከታተል እንደተባለው ትላልቅ የሆኑ አይን፣ የአይን አር መያዝ ወይም መንሸዋረር ወይም ነጭ ነገር የመታየት ችግር፣ የተለያዩ ነገሮች ሲታዩ ሲያድግ ሳይሆን ካዩበት ቀን ጀምሮ ወዲያው በፍጥነት ወደ ሕክምና በመሄድ ያለው ችግር ምንድን ነው የሚለው ተረጋግጦ ሕክምና እንዲገኙ ማድረግ ነው እንጂ በዚህ እድሜ ይመጣል እስከዚህ እድሜ የምንለው አይደለም። ሲወለዱ ጀምሮም ችግር ኖሮባቸው ሊወለዱ ይችላሉ።
እሺ፣ በጣም ጥሩ። እንግዲህ ቀጣይ መንስኤ ሊሆኑ የሚችሉ ነገሮችን ማንሳት እንግዲህ ለመከላከልም ትልቁን ድርሻ ይወስዳል ብዬ አስባለሁ እና እንደው የህፃናት የአይን ህመም መንስኤዎች ምን ሊሆኑ ይችላሉ የሚለውን ወደ አለማየሁ ልመለስ።
የህፃናት የአይን ሕክምና ችግር መንስኤዎች ሊሆኑ የሚችሉ ቅድም እንደተባለው ተላላፊ የአይን ችግር ከቤተሰብ ወደ ልጆች የሚተላለፉ የአይን ችግር ያለባቸው፣ ለምሳሌ የአይን መንሸዋረር፣ ቤተሰብ ውስጥ የአይን መንሸዋረር ካለ የሚወለዱ ህጻናት ላይ የአይን መንሸዋረር ሊመጣ ይችላል። በአብዛኛው ደግሞ ረዥም እንትን ያለው የአነጣጥሮ ማየት ችግር ወይም ግድፈት refractive error የምንላቸው ቤተሰብ ውስጥ ካለ ቀጥታ ወደ ልጆች ይተላለፋል። እነዚህ ነገሮች። ሌላኛው ነገር ደግሞ የማይተላለፉ ግን genetic disorder የምንላቸው የጂኖቹ መዛባት ለህፃናት የአይን ችግር መንስኤ ሊሆን ይችላል። እንደ Down syndrome ቅድም እንዳለው ቤተሰብ ላይ ላይኖር ይችላል፣ ግን የ genetic ኦች መዛባት እነዚህ Down syndrome፣ Marfan syndrome የሚለው ነገር መንስኤ ሊሆኑ ይችላሉ። ሌላኛው ነገር አካባቢያችን፣ በተለይ አሁንም ለአነጣጥሮ የማየት ችግር ወይም ግድፈት ወይ refractive error የምንለው environmental acquired የሚደረጉ አሉ ከውጭ። በተለይ ህጻናት በአሁኑ ጊዜ ረዥም ጊዜያቸውን ቅርብ በሆነ እይታ የሚጠቀሙ ስለሚሆን እሱንም game በመጫወት፣ ሞባይል በመነካካት፣ በማንበብም ሊሆን ይችላል። ረዥም ጊዜ የቅርብ እይታ ላይ ብቻ የሚያተኩሩ ከሆነ አይናቸው የርቀት እይታ ላይ ብዥታ ያመጣባቸዋል። ስለዚህ short sighted ወይም ደግሞ የሩቅ እይታ ችግር ያጋጥማቸዋል ማለት ነው። ሌላኛው ምንድነው? Infectious ነው። Infectious ወይም ደግሞ የአይንን ቁስለት የሚያመጡ በማንኛውም ሰዓት በማንኛውም እድሜ ክልል የሚከሰት ነገር ነው። እሱ የግል ንጽህና ባለመጠበቅ፣ የአካባቢ ንጽህና ባለመጠበቅ ወይ ደግሞ infected ከሆነ ሰው በቀላሉ ወደ ጤነኛው ህጻናት የሚተላለፍ ሊሆን ይችላል። ሶስተኛ ነገር ደግሞ ምንድነው? ቅድም እንደተባለው በአደጋ የሚመጡ የህፃናት የአይን ችግር አለ፣ trauma። እሱ በማንኛውም እድሜ ክልል ላይ የሚከሰት ስለሆነ ህጻናቶች በሚጫወቱበት ጊዜ ከእንደዚህ አይነት አደጋዎች መራቅ ይኖርባቸዋል። ቅድም ባነሳው ደረጃ ላይ ግን ከተወለዱ በኋላ እድሜያቸውን ለማራዘም ተብሎ ኦክሲጅን ላይ የሚደረጉ ህጻናቶች ሲወለዱ ችግር የለባቸውም። ከተወለዱ በኋላ እድሜያቸውን ለማቆየት ተብሎ የሚደረገው ኦክሲጅን እሱ በጣም በ2 ዓመት በ3 ዓመት ባለው ውስጥ screen መደረግ ይኖርበታል። ሌላኛው ተጨማሪ ደግሞ retinoblastoma የምንለው ወይም ደግሞ የህፃናት የ retina ወይም የአይን ካንሰር የምንለው ህፃናት ላይ ብዙ አብዛኛው ጊዜ አብሮ ቢወለድም ግን የምታይበት የእድሜ ገደብ ብዙ ጊዜ ከ2 ዓመት እስከ 5 ዓመት ባለው እድሜ ገደብ ውስጥ ህጻናቶች ላይ የሚታይ ነገር ስለሚሆን ይሄም ጉልህ የሆነ ክትትልና ጥንቃቄ የሚያስፈልግ ነው የሚሆነው ማለት ነው።
እንግዲህ ከጊዜ ወደ ጊዜ ደግሞ የቴክኖሎጂ አጠቃቀማችን የኑሮ ዘይቤያችንም እየተቀየረ ነው የሚመጣውና ይሄ ጥሩም መጥፎም የሆነ ነገር ነው ይዞ የሚመጣውና ልጆች በተለይ ደግሞ ረጅም ሰዓት ቴሌቪዥኖችን፣ ፊልሞችን የማየት፣ ስልካቸው ጋር የበለጠ ቅርበት የመኖር ነገር እንግዲህ በብዙ ቦታ የምንመለከተው እንደ ልምድ የተያዘ ነገር ነውና እንደው እሱስ እንደ ተጽዕኖ የሚነሳ ነገር ይኖረው ወይ? ጸጌ እስኪ ለዚህ ምላሽ ስጪ።
እሺ፣ አመሰግናለሁ። አዎ፣ ልጆች ላይ በተለምዶ ወይም ደግሞ ቤተሰብ ለእረፍትም ራሱ ያረፈ ስለሚመስለው ልጆቹን ሞባይል ሰጥቶ ከሱ እንዲርቁ ያደርጋል። ለማብላትም አንዳንድ ጊዜ ሞባይልን ይጠቀማሉ። ቴሌቪዥን screen ላይ ረጅም ሰዓት የሚቆዩ ልጆች አሉ። ስለዚህ ሰው የሚያየው ያንን ጊዜ ልጆቹ እየተጫወቱ እንደሆነ፣ ጥሩ ጊዜ እያሳለፉ እንደሆነ አድርጎ ነው። ያ በራሱ ሌሎች ጉዳቶችም ቢኖሩት ግን ከአይን ጋር የተያያዘውን ስናነሳ ምናልባት ትኩረት ሰጥተው ረጅም ሰዓት በሚቆዩበት ጊዜ አይናችን ሲርገበገብ በራሱ እንባ ያመነጫል፣ ያሰራጫል። ስለዚህ የአይናችንን ልስላሴ ጠብቀን እንኖራለን ማለት ነው። ያንን ግን ለረጅም ሰዓት ሲያደርጉ ያንን ሊያስተጓጉለው ስለሚችል እይታቸው ላይ ድርቀት ሊመጣ ይችላል። ከዛ ባለፈ ማቃጠል፣ መቆርቆር፣ ከዛ ቀና ብለው ሊያዩ ሲሉ ብዥታ፣ ቅድም ሲባል እንደነበረው ብዥ ሊልባቸው ይችላል። እይታቸው ላይ affect ሊያደርጋቸው ይችላል። በቋሚነት ደግሞ ለወደፊት ይሄ የቅርብ መጠቀምን ሲያበዙ short sighted ወይም myopic ከርቀት ያለማየት ችግር ሊገጥማቸው ይችላል። መነጽር መጠቀም ግዴታ ሊሆንባቸው ሁሉ ይችላል። እንደገና ደግሞ ለረጅም ጊዜ እንደዛ የሚጠቀሙ ከሆነ ከዛ ላይ የሚነሱ blue light ኦች ወደ አይናችን ወደ ውስጠኛው ክፍል በመግባት የአይናቸውን ብርሃን መቀበያ ይሄ sensitive የምንለውን part ወይም ለእይታ አስፈላጊ የሆነውን ክፍል ሊጎዳ ይችላል።
ስለዚህ በተለይ ደግሞ አንዳንዴ ተደብቀውም ጨለማ ውስጥ ሆኖ ሊያዩ ይችላሉ። ያ ደግሞ የበለጠ ጉዳቱን የከፋ ያደርገዋል። ምክንያቱም በጨለማ ውስጥ ስናይ አይናችን በቂ ብርሃን ለማግኘት የመስፋት አይነት ሁኔታ ይኖረዋል። ስለዚህ እንደዚህ በጣም በሚሰፋበት ጊዜ ያ ብርሃን ደግሞ በቀላሉ ወደ ውስጥ አልፎ የመግባት እድል ይኖረዋል። ስለዚህ ይሄ አጠቃቀማቸውን ማስተካከል ይኖርባቸዋል። ቤተሰብ ለአስፈላጊ ነገር ለትምህርት እሱንም ጊዜ ተወስኖላቸው እየተቆጣጠሯቸው ካልሆነ በቀር እንደ መልካም ጥቅም አይተው የሚያደርጉት ነገር አንደኛ ልጅ ከወላጅ ጋር ያለውን ግንኙነትም ያርቃል። ሌሎች ብዙ ነገሮች አሉ። ዛሬ ግን እያነሳን ያለነው የአይን ስለሆነ አይኑ ላይ ነው ማተኩረው። ስለዚህ ያንን ጥቅም መስሏቸው የሚያደርጉት ነገር ግን ልጆቻቸው እይታ ላይ በጣም ጉዳት እንዳለው፣ ቋሚ ጉዳትም ሊያመጣ እንደሚችል ተገንዝበው ያን ማስተካከል ይኖርባቸዋል። ሌላው የአኗኗር ዘይቤያችን ደግሞ አሁን አመጋገባችንስ እንዴት ነው የሚለውንም ማየት አስፈላጊ ነው። ብዙ ጊዜ ያው ለስራም ስለሚፈጥን ሊሆን ይችላል፣ በፍጥነት ተሰርተው የሚበሉ ምግቦች ላይ የማዘወተር ነገር፣ ልጆች ከወደዱ ዳቦም ሆነ ሌላውን ነገር ዝም ብሎ ተመሳሳይ ነገር ሁልጊዜ የመመገብ ነገር ሊኖር ይችላል። ያ ግን ተጽዕኖ ይኖረዋል። ምክንያቱም ለአይናችን ጥቅም ያላቸው ምግቦች አሉ፣ እንደ ካሮት፣ ጎመን፣ ማንጎ፣ ፓፓይ እነዚህን የመሳሰሉ ምግቦችን አዘወትሮ እንዲመገቡ፣ አትክልት፣ ፍራፍሬ፣ የስጋ ተዋጽኦችን እንደ አሳ ያሉ ነገሮችን አዘወትረው እንዲመገቡ ማድረግ ያስፈልጋል። ያን በማድረግ ከብዙ ነገር ከቫይታሚን ኤ እጥረት፣ ሌሎችም ከዚህ ጋር ተያይዘው የሚመጡ ከምግብ እጥረት ጋር ተያይዘው የሚመጡ ነገሮችን መቀነስ ይቻላል ማለት ነው። ስለዚህ የአኗኗር ዘይቤያችንን ማስተካከል ይገባል። ለልጆች በሚጠቅም እንጂ ለእኛ ለጊዜያዊ ከልጆች የምንርቅበትን ወይም ልጆቹ ደስ የሚያሰኛቸውን ምግብም ሆነ ስርዓት ማስኬድ የለብንም። ከዲጂታል አጠቃቀም screen ነክ ነገሮች ልጆች መራቅ አለባቸው። Specially 2 ዓመት ድረስ ባይጠቀሙ ምንም አይነት ነገር መልካም ነው። ከዛ በኋላም ደግሞ እንደ አስፈላጊነቱ ካልሆነ በቀር screen ላይ ልጆችን ማስቆየት አያስፈልግም።
እንግዲህ ምን ያህል አሳሳቢ ነው ከሚለው ጀምሮ አይነቶቹን እንደውም መንስኤዎቹንም አንስተናል እና እንዲህ በመሀል ደግሞ ፕሮግራም ጋብዘን ቀጣይ ምልክቶቹን ምን ማድረግ አለብን ወደሚለው ነጥብ እንሄዳለን። እንግዲህ የኢትዮጵያ ኦፕቶሜትሪ ባለሙያዎች ማህበር በአበበች ጎበና ድርጅት ተገኝቶ ለልጆች ነፃ የሕክምና ምርመራ አገልግሎት ሰጥቷልና እሱን ተከታትለን እንመለሳለን። ተመልካቾቻችን እየተከታተላችሁ ያላችሁት ፋና ጤናን ነው። የልጆች የዓይን ጤና የዛሬው ርዕሰ ጉዳያችን ነው። 8222 የእናንተን ጥያቄ ለመቀበል ክፍት ነው። በልጆች የዓይን ጤና ላይ ያላችሁን ማንኛውንም ጥያቄ ልትልኩልን ትችላላችሁ። እኛ ምላሽ እንሰጣለን። አብራችሁ እንድትቆዩ አሁንም ግብዣችን ነው። ፕሮግራሙን ተከታትለን ተመልሰን እንገናኛለን። በልጆች ላይ የሚፈጠር የእይታ ችግርና በትምህርት ቤት እንዲሁም በዕለት ተዕለት እንቅስቃሴዎች ውስጥ የሚገጥማቸው ተጨማሪ ችግሮችን ለመከላከል የልጅነት የአይን ህመም ቅድመ ምርመራና ሕክምና አስፈላጊ ነው። ስለ ልጆ እይታ የሚያሳስቡት ነገር ካለ የአይን ሕክምና ባለሙያዎችን ማነጋገር አስፈላጊ ነው። እኛም በዛሬ የፋና ጤና መሰናዷችን የኢትዮጵያ ኦፕቶሜትሪክ ባለሙያዎች ማህበር በአበበች ጎበና የእርዳታ ድርጅት በመገኘት የሰጠው የህፃናት ነፃ የአይን ሕክምናና ምርመራ አገልግሎት እንመለከታለን።
የሙያ ማህበራችን 9ኛ ዓመት የዓመታዊ ስብሰባ አለና በዚህ ዓመት ከዚህ ዓመት በፊት ብዙ ነገሮች ላይ focus ያደርግ ነበር። በዚህ ዓመት ግን ህፃናት ላይ ትኩረት አድርጎ የህፃናት የአይን ሁኔታ ላይ እና የህፃናት እይታ ላይ ትኩረት አድርጎ ነበር ሙያ ማህበራችን ስብሰባ። በዛም ከስብሰባው ባሻገር በበጎ ፈቃድ አገልግሎቶች ነበር። ስለዚህ እዚህ ያሉት ደግሞ አቅሙ የሌላቸውና access ኡ የማያገኙ ልጆች ስለሚሆኑ እዚህ ብንመጣ የተሻለ ተደራሽነት ይኖረዋል የሚል ሀሳብ መጣ። በዛ ምክንያት ወደዚህ ልንመጣ ችለናል።
ወደኛ ድርጅት የመጡት ራሳቸው ናቸው። ይሄም ደግሞ አበበች ጎበና ቻሪቲ ባለው የአሰራር ሂደት ህጻናት ላይ የተቸገሩ ወገኖች ላይ እንደሚደርስ ያው መረጃው አላቸው። ያንን መረጃ በማወቃቸው አበበች ጎበናን ለመርዳት በቀናነት አስበውት ነው የመጡት። እኛም ደግሞ ይህንን ሀሳብ ይዘው ሲመጡ በትልቅ ሁኔታ ነው የተቀበልናቸው። ምክንያቱም በዚህ በድርጅታችን አሁን 45ኛ ዓመት ላይ ደርሰናል። በርካታ በችግር ውስጥ ያሉ ህጻናትን፣ ቤተሰቦች ችግር ውስጥ ያሉትን እየደገፍን ያለ ነውና በተለይ ደግሞ አሁን ባሉን ፕሮግራሞች ውስጥ ተቋም ህጻናትን እናሳድጋለን። በማህበረሰብ ውስጥ ደግሞ የተለያዩ ድጋፎችን እንሰጣለን። ለነዚህ ወገኖች ዜጎች ሊደርሱልን ስለመጡ ለቤተሰቦቻችን እኛም በጣም በደስታ ነው የተቀበልናቸው።
እንግዲህ ሶስት አይነት ነገር ነው ያደረግንላቸው። የመጀመሪያው screening ይደረጋል። ልጆቹ የአይን እይታቸውን ከተለኩ በኋላ የአይን ችግር አላቸው የላቸው የሚለው ነገር ይለያል። ከዛ በኋላ ካላቸው በመድኃኒት የሚታከመውን በመድኃኒት Vision Action የሚባል ድርጅት ተባብሮን መድኃኒት በነፃ የተሰጣቸው ነው። ሁለተኛው ደግሞ የመነጽር ምርመራ ይደረግላቸዋል። በመነጽር የሚሻሻሉትን ማለት ነው። ከአቅም በላይ የሆኑት ደግሞ የሆስፒታል ክትትል የሚያስፈልጋቸው ደግሞ ከድርጅቱ ከአበበች ጎበና ጋር በመነጋገር catchment ወደሆነ area ወይ ጳውሎስ ወይ ራስ ደስታ ወደዛ refer እናደርጋቸዋለን። ምንም ችግር ግን ያልተገኘባቸው ህጻናት የ life style ኣቸውን ወይም አኗኗራቸውን እንዲያሻሽሉ፣ ከ screen እንዲርቁ፣ ንጽህናቸውን እንዲጠብቁ ደግሞ ትምህርት ተሰጥቷቸዋል። ሁሉም ማለት ነው።
ብዙ ጊዜ ማህበረሰባችን ችግር አለብን ወይም አለበት ማለት ነው። ማለት አይናችን የባሰ ደረጃ ላይ ከደረሰ በኋላ ነው ወደ ሕክምና የምንሄደው ማለት ነው። አሁን ግን ይሄ association መጥቶ ችግር ያለባቸውም ይሁኑ ችግር የሌለባቸውም መታየት አለባቸው በማለቱ በጣም ደስተኛ ነን፣ በጣም እናመሰግናለን። ስለዚህ ይሄን ሕክምና ማግኘታቸው ችግሩ ሳይባባስ ችግርም የሌለባቸው ችግር እንደሌለባቸው ታውቆ ችግርም ያለባቸው ደግሞ በጊዜ ታይተው መድኃኒትን መጀመር ካለባቸው ወይም የተለያዩ ሕክምናዎች ይኖራሉ። ስለዚህ ይህንን ሕክምና ማግኘታቸው በጣም ጠቀሜታ ይኖረዋል ማለት ነው።
ይህ የነፃ የአይን ምርመራ ላይ የተገኙት ልጆች ቀደም ሲል የገጠማቸው እክል ምን እንደነበር ልጆቹ እንዲሁም ወላጆች ተሞክሯቸውን አካፍለውናል። ባለሙያዎቹም ለህፃናት የአይን ችግር መፈጠርም ሆነ በቶሎ ሕክምናውን እንዳያገኙ ያደርጋሉ ያሏቸውን ነጥቦች አንስተውልናል።
መጀመሪያ መነጽር የጀመረው በ4 አመቱ ነው። በተወለደ 4 አመቱ አይኑ እንደ ሸብራራ ነገር ሆነና ሲያይ አንድ አይኑ ዞር ትል ነበር። እሱ ላሳይ ሕክምና ሐኪም ቤት ወሰድኩት። ስወስደው ራስ ደስታ ጻፉልኝ። ራስ ደስታ ወስጄ አሳይቼ መነጽር ታዘዘልኝ። መነጽሩ በ6 ወሩ ወረፋ ሲዤ በ6 ወሩ ተሰጠኝ። በ4 አመት ከ6 ወሩ መነጽር ማድረግ ጀመረ። ያ መነጽር አላረግም አለኝ። ህፃንም ስለሆነ አውልቆ እየጣለው መጨረሻ ጭራሽ ሰበረው በድንጋይ፣ አልለብስም ብሎ ማለት ተውኩት።
መጀመሪያ መነጽር ከማድረጌ በፊት ኋላ ምናምን ድንገት ከተቀመጥኩኝ አይታየኝም ነበር። በዛ የመጣ ችግር ነበር በጣም።
ትምህርት ሲጀምር በቃ ትምህርቱ አይኔ አይታየኝም፣ አይኔ ያሳክከኛል ማለት ጀመረ እና እንደገና ድጋሚ አስመረመርኩት። ሳስመረምረው መነጽር ታዘዘለት ድጋሚ መነጽሩ ማድረግ ጀመረ። በ6 6 ወር check up እያደረጉለት መነጽሩ ማድረግ ጀመረ እና በመሀል ምን ይለኛል፣ ልጆች መነጽር ታደርጋለህ ይሉኛል፣ እውር ነህ ወይ ይሉኛል ምናምን እያለ መነጽሩ አውልቆ እየጣለ እየተወ ጭራሽም ጨርሶም እየተወ ከዛ እንደገና እንትን እየተባባሰ እማዬ ስቀመጥ አይኔ እምቢ ይለኛል ምናምን እያለ ወሰድኩ። ድጋሚ እንደገና ስወስደው የሐኪሞቹ ተቆጥቶ እንደገና መነጽር አዘዙልኝ። ድጋሚ መነጽር ተደረገለት። አሁን እየተሻለ ሲጽፍም ጽሁፉም በፊት አይኑም ያሳክከው ነበረ፣ ይቀላ ነበር። እየተሻለ እየተሻለ አልሐምዱሊላህ ለዚህ ደረጃ ደርሷል።
ለአስተማሪ ምናምን እየተናገርኩ ከፊት ለፊት መቀመጥ ጀመርኩ። ቤትም ተነገረ። ከዛ ያው ሆስፒታል ሄጄ ይህንን መነጽር ተሰጠኝ።
እንደዚህ አይን ሕክምና አለ ብሎ ሲደውሉልኝ ከአሁን በፊትም አሳየሁት መነጽር ያደርጋል ብዬ አልተውኩትም። ድጋሚ ላሳይ ብዬ ይዤው መጣሁ ላሳክም ማለት ነው።
በመምጣቴ መጀመሪያ ደስ ብሎኛል። በመጀመሪያ ከዛ እዚህ ሁሉም እየተረዱ ስለነበረ እኔም በጣም ደስ ብሎኝ ነበረ።
አሁን ደግሞ መነጽርም ታዞለታል፣ በነፃ ያገኛል ብሎኛል። ጠብታም ታዞለታል በነፃ። ይሄ በማግኘታችን በጣም ጥሩ ነው። ወላጆች መከታተል እንደዚህ ነገር አለ ሲባል የቤታችን ያለብንን ትተን ልጆቻችን ይዘን መውጣት ግድ ይለናል።
አብዛኛውን ጊዜ ህፃናት እንደ ትልቅ ሰው ችግራቸውን አውጥተው አይናገሩም። በጣም ቢበዛ ወይ መምህራኖች ናቸው attention የሚሰጧቸው ከሆነና አሁን በዚህ ያየነው ምንድነው አብዛኛው ህፃናት ትኩረት በተለይ በቤተሰብና በመምህራን ትኩረት የተሰጣቸው እንዳልሆነ እና የተደበቀ ብዙ የአይን ችግር እንዳላቸው። የህፃናት የአይን ሕክምና ችግር ጥሩነቱ ምንድነው በጊዜ ከታወቀ የመሻሻልና የመዳንም እድል ስላለው ያን ነገር ግን miss እያደረጉ ነው ልጆቹ። ስለዚህ ትኩረት በጣም ያሻዋል። በተለይ መምህራንና ወላጆች ለልጆቹ አይናችሁ እንዴት ነው፣ ምን ይሰማችኋል ብለው ቢጠይቋቸው መልካም ነው እላለሁ።
እያስተባበርኩ ነበርኩኝና እዛ ላይ ብዙ ያየኋቸው ነገሮች አሉ። ማለት እናቶች አይ ችግር የለበትም ያየሁት ነገር የለም ይላሉ። ግን በምርመራው ላይ ደግሞ አንዳንድ ነገሮች እንደታዩ ታዝቤያለሁ። ስለዚህ እኛ እናቶችም ያንን ትኩረት አድርገው ስለማያዩ አሁን ግን ያንን ምርመራ በማድረጋቸው ክፍተቶች እንዳሉ፣ ችግሮች ጤናቸው ላይ አይናቸው ላይ ችግር እንዳለ አይቻለሁኝ። ስለዚህ መድኃኒትም እየተሰጣቸው ነው። መነጽርም የሚያስፈልጋቸው ከሆነ መነጽርም እየታዘዘላቸው ነው ያለው። ከዛም ባሻገር ደግሞ further የሆነ ወይም ቀጣይነት ያለው ክትትል እንዲደረግላቸው እየተደረገ ነው እና በጣም ቆንጆ ነው።
ስለ አይን ምርመራ እናቶች ቢያንስ ቢቀጣጠሉ ጥሩ ነው እላለሁ እኔ ለህፃናት ማለት ነው። አሁን እኔ ይችን ህፃኑን ነፃ ምርመራ አለ ሲባል መጣሁና አላወቅኩም ነበረ። ኢንፌክሽን ሆኖበታል፣ የቱቦ ኢንፌክሽን አለባት ተባልኩኝ። ስለዚህ አንዳንዴ ችላ ባንል አሪፍ ነው እላለሁ። እምባዋና አይናረም ነበረባት። ነገ ሳልስት እያልኩ አልወሰድኳትም ነበር፣ እስካሁን ሕክምና አልወሰደችም ነበር። ያው ዛሬ ተገኛለት ሕክምናዋ በነፃ ማለት ነው።
አብዛኛው ወላጅም ሆነ መምህር ልጁ አይን ችግር አለብኝ ብሎ ሲያስብ ከዛሬ ነገ ይሻሻላል ይድናል እያለ ነው የሚያስበው። ያ ነገር ልክ አይደለም። ሁለተኛ ነገር ደግሞ የ access ጉዳይ ነው። ብዙ ጊዜ የህፃናት ሕክምና ወላጆች የሚያስቡት ወይም የአይን ሕክምና ሲሆን ወላጆች የሚያስቡት ዋጋው ውድ እንደሆነ ሐኪም እንደማይገኝ ነው እና ያ ነገር ግን ልክ አይደለም። የልጆች ቅድም እንደተናገርኩት የልጆች የአይን ችግር በጊዜ ከተደረሰለት ያንን ነገር ማስቆም ይቻላል እና በአብዛኛው ግን የእውቀት ማነስ ነው ብዬ አስባለሁ። ወላጆች ልጆቻቸውን ወደ ትምህርት ወደ ሕክምና ይዘው እንዳይመጡ የሚያደርገው ያው ኢኮኖሚው ጫና እንዳለ ሆኖ ማለት ነው። እሱም ውድ ነው ብሎ ስለሚያስቡ ትንሽም አንዳንድ ጊዜ ደግሞ ያላቸው የህፃናት የሕክምናው process ትንሽ አድካሚ ሊሆን ይችላል። እሱንም በመፍራት ወላጆች ይዘው አይመጡም።
እኔ እንጃ እወስዳለሁ እያልኩ ይተዋታል እያልኩኝ ነበረ። ከዛ ብዙ ጊዜ ከጊዜ በኋላ ደግሞ አሁን እያደገች ስትመጣ ተዋት አይናረም በፊት እንኳን ነበረ። አሁን እየተዋት ሲመጣ ደግሞ ይተዋታል ብዬ ተውኩት። እኔ ችላ አልኩኝ ነው እንጂ ችላ ማለት የለብንም። እኔ በጣም ጠቅሞኛል። አሁን አላወቅኩም ነበረ ወይ ወስጄ አላስመረመርኩት። አሁን በዚህ በነፃ ሕክምና ነው ያወቅኩት። ኢንፌክሽን የጡቦ ኢንፌክሽን ነው የተባለው እና አሪፍ ነው።
መጀመሪያው በአብዛኛው ካሉት ልጆች የአይን ድርቀት ወይም እና አለርጂ ነው። ብዙ ጊዜ ልጆቻችን screen ላይ የሚውሉት ስልክ አለ፣ ቴሌቪዥን አለ፣ ኮምፒውተር አለ። ሁለተኛ ነገር ደግሞ አቧራ ላይ ነው የሚጫወቱት። በዛ ምክንያት አለርጂ በጣም አለ። Almost ካሉት እኔም ከማስታውሳቸው 80-90% አለርጂ ነው። ሁለተኛው ደግሞ በመነጽር መስተካከል የሚችል የእይታ ችግር ነው። እሱ የአኗኗር ህይወታችንም ብዙ ነገራችን አሁን ከኤሌክትሮኒክስ ጋር የተገናኘና ብዙ የቅርብ ስራ ምንሰራ ስለሆነ በዛ ምክንያት የእይታው ችግር ይከሰታል። በአብዛኛው ግን ህፃናት ላይ ያለው የመነጽር ችግሩና ደግሞ አለርጂ ነው ማለት ነው።
የሕክምና ባለሙያዎቹ በምርመራው ሂደት ከታዘቡት በመነሳት ወላጆች ለልጆቻቸው የአይን ጤና ምን ጥንቃቄ ማድረግ እንዳለባቸው መልእክታቸውን አስተላልፈዋል። የኢትዮጵያ ኦፕቶሜትሪ ባለሙያዎች ማህበርም በአበበች ጎበና ድርጅት በመገኘት ለሰጠው የልጆች ነፃ የአይን ምርመራና ሕክምና ተጠቃሚዎቹ ምስጋናቸውን አቅርበዋል።
ወላጆች የሆኑ ሰዎች ምንድነው ማድረግ ያለብን? ልጆቻችን ላይ ክትትል ማድረግ አለብን። ማለት ልጆች እንዳልሽው አመመኝ ላይሉ ይችላሉ። ምናልባትም ደግሞ ትንንሾች ከሆኑ እይታቸውን ላንረዳ እንችላለን ማለት ነው። ስለዚህ ክትትል ማድረግ ያስፈልጋል። በተለያዩ ነገሮች የሆኑ ነገሮችን በማንቀሳቀስ እንዲህ በማድረግ ልጆች ችግር አለባቸው ችግር የለባቸውም የሚለውን ነገር ገና ሳይባባስ ማረጋገጥ፣ ማየት፣ check ማድረግ ይኖርብናል ማለት ነው። ሁላችንም ወላጆች ላለውኝ።
እና ወላጅ አይኑ ልጆቹን መከታተል ግድ ይለዋል። ለማንኛውም አይንም ብቻ አይደለም ሁሉም ነገራቸው መከታተል አለብን ልጆቻችን ማለት ነው። አሁን አልሐምዱሊላህ ይሻላል። ትምህርቱም እድገት ምኑም አልሐምዱሊላህ በጣም ደህና ነው።
በመጀመሪያ ሲያማቸው ከቤተሰብ አለመደበቅ፣ ማይታይ ከሆነ ለመምህራን መናገር እና ወደ ሆስፒታል በሽታው ሳይባባስ ቶሎ መሄድ።
ተቋም ውስጥ ላሉ፣ በምገባ ፕሮግራም ላይ ላሉ፣ የሴቶች አቅም ግንባታ ላይ የሚሰለጥኑ፣ በአብዛኛው እድሜያቸው ከ18 ዓመት በላይ ለሆኑ ወጣት ሴቶች፣ በ sponsorship ፕሮግራም ላይ ላሉ ይህንን እድል ሰጥተውን በመምጣታቸው እና በጣም እኛ በቤተሰቦቹም ስም በራሳችንም ስም በጣም ከፍተኛ ምስጋናችንን ማቅረብ እፈልጋለሁ።
ሲቀጥል ደግሞ ይሄ association መጥቶ አበበች ጎበና የሚረዱ ማለት የሚያድጉ ልጆችም በዙሪያው ደግሞ የሚረዳቸውንም ልጆች መጥቶ የጤናቸውን ሁኔታ የዓይናቸውን ችግር አይቶ መድኃኒትም እየሰጠ ነው፣ የተለያዩ ነገሮች እያደረገ ነው። ስለዚህ በጣም ነው የማመሰግነው በድርጅቴ ስም።
በጣም አመሰግናለሁ። ለሕክምናውም እነዚህ ህጻናትን ብሎ ያዘዘም ሕክምናው ሆስፒታሉን በጣም አመሰግናለሁ። አላህ ይስጥልኝ።
ተመልካቾቻችን ፋና ጤና ነው በመከታተል ላይ የምትገኙት። የዛሬው ርዕሰ ጉዳያችን የልጆች የአይን ጤና ነው። በዚህ ላይ ቆይታ እያደረግን እንገኛለን። እናንተም 8222 አጭር የጽሁፍ መልእክት መላኪያችን ላይ ስለ አይን ጤና ያላችሁን የትኛውንም ጥያቄ ቢሆን በተለይ የልጆች ላይ ልትልኩልን ትችላላችሁ። እኛም ምላሽ እንሰጣለን። እንግዲህ አጭር መሰናዶውን ተከታትለን ተመልሰናል እና ትኩረቱንም ማሳያ የሚሆን የተወሰነ ነገር አይተናል ብዬ አስባለሁ። እንደው የተገኘውን ነገር እዛ ተከታትለናል ፕሮግራሙ ላይ፣ ግን እንደው አጠቃላይ ምን ያህል ትኩረት እንዳልሰጠ ነው ማሳያም ይሆናል ብዬ ስላሰብኩ ነው። እንደ ቁጥሮቹን ብትነግሪልን እዛ ከመጡት ሰዎች እንዳየነውም በመሰናዶ ላይ ይገኝባቸዋልም አይገኝባቸውም ደህና ናቸው ብለው ልጆቻችንም የመጡ ሰዎች ልጆቻቸው የአይን ህመም ተገኝቶባቸዋል እና እንደ የተወሰነ መረጃ ብትሰጪ።
እሺ፣ ያየነው በዛ ቀን 132 ህጻናት ታይተዋል። በመጀመሪያ ደረጃ ያው እንደ ዓለም አቀፍም ሲነሳ ምንድን ነው የሚነሳው? የአይን ጤና ትንሽ ተረስቷል ተብሎ ይታሰባል። Access ኡን ከማግኘት ወይም ተደራሽነቱን ከማግኘት፣ availability የሚገኝበት ቦታ አለመኖሩ ተብሎ ይታሰባል። ስለዚህ በመጀመሪያ ደረጃ እዛው በቅርባቸው ያው ማግኘታቸው፣ ወላጆችም እንግዲህ እንደነገሩን በዛ ሰዓትም እንዳገኘነው መልስ እዛ ጋር የሰዓታቸውን ሳያባክኑ፣ የካርድ ሳይከፍሉ፣ የታክሲ ሳይከፍሉ እዛው ማግኘታቸው በራሱ ትልቅ እድልና ለእኛም ደግሞ ለሙያችን ትልቅ እርካታን የሰጠን በመሄዳችን ደስ የተሰኘንበት ነው። ምክንያቱም 132 ልጆች አይተን ከ132ቱ 11 ልጆች በመነጽር መታከም ያለበት ችግር ነበራቸው። አንድ ሶስት የሚሆኑት ያው already እየተጠቀሙ የነበሩ ቢሆኑም ሌሎቹ ግን እየተጠቀሙ ያልነበሩና ለመጀመሪያ ጊዜ እኛ የደረስንላቸው ነበሩ። አንድ የ4 ዓመት ልጅ ደግሞ የሞራ ግርዶሽ ያለባት ነበረች። ግን ቀጠሮ ተሰጥቷት በቃ የታክሲም የምንም ችግር የተወች ነበረች። እሷንም መክረን አሁን ከመንግስት ሆስፒታል ጋር በማስተሳሰር ሕክምናው እንድታገኝ ለማድረግ ቃል ገብተናል። ወደ ሶስት የሚሆኑ ደግሞ የአይን መንሸዋረር ችግር የነበረባቸው ነበሩ። እነሱንም ወደ ከፍተኛ ሕክምና ሄደው ክትትል እንዲደረግላቸው ለማድረግ እንግዲህ ሰርተናል። 33 ልጆች በመድኃኒት ታክመዋል። በመድኃኒት ከታከሙት ችግሮች ውስጥ ሁለቱ ከፍ ያለውን ቦታ የሚይዙት allergic ና bacterial infection ነበሩ።
ወይም የአይን ማጀት ቆሻሻ የነበረባቸው፣ ኢንፌክሽን የነበረባቸው ልጆች ነበሩ። 33 ልጆች በመድኃኒት እንዲታከሙ ሆኗል። በዛው አጋጣሚ ደግሞ ወላጆችም ታይተው 66 ወላጆች ታይተው፣ ወላጆችና ሰራተኞች ታይተው እንደዚሁ 22 ሰዎች በመነጽር እንዲታከሙ እርዳታ አድርገናል። 40 ሰዎች ደግሞ እድሜያቸው ከ40 ዓመት በላይ የገፋ ስለነበረ ከ40 ዓመት በኋላ እንደው ለወላጆችም በዚሁ አጋጣሚ እነሱ አይናቸው ጥሩ ሲያይ ነው ልጆቻቸውንም መከታተል የሚችሉትና እንደ ችግር እንዳይቆጥሩት ከ40 ዓመት ጀምሮ ወይም በጊዜ ሲጀምር ከ37 ዓመት ጀምሮ presbyopia የሚባል ወይም በተፈጥሯዊ ለውጥ የቅርብ እይታ የመቸገር ነገር ይኖራል። መርፌ ክር ለማስገባት፣ ምስር ለመልቀም፣ የልጆችን ጥናት ለመከታተል በትክክል የቅርብ እይታ ላይታያቸው ይችላል። እንደዛ አይነት ችግር የነበረባቸውን 40 ሰዎች አክመናል። 9 ደግሞ የአይን ሞራ ግርዶሽ ያለባቸው እንደዚሁ refer እንዲሆኑና ክትትል እንዲጀምሩ መክረናል። ስለዚህ ወደ ልጆች የአይን ጤና ስንመለስ ትኩረታችን እሱ ላይ ስለሆነ እንግዲህ በዚህ ደረጃ ልክ percent ኡ እንደሚገልጸው ያህል ችግሮች አግኝተናል በሰራነው ስራ ማለት ነው።
እንግዲህ የዛሬው ፕሮግራማችን ዋና ዓላማ ሌሎችም ደግሞ የእነዚህ ወላጆች ያገኙትን ነገሮች ለልጆቻቸው አንስተናል፣ ግን ሌሎችም እንዲነቁ ነውና እንደው ምን ምልክቶች ሲያዩ ነው ወላጆች ንቁ ሆነው ወደ ሕክምና ቦታ ልጆቻቸውን መውሰድ ያለባቸውን ምልክቶቹን ብናነሳ ጥሩ ነው ብዬ አስባለሁ። አለማየሁ፣ ወደ አንተ ልምጣ።
እሺ፣ አመሰግናለሁ። ልጆችን ወደ ሕክምና ለመውሰድ ወላጆች ሊያዩት የሚችሉ ምልክቶች አንደኛ ደረጃ ቅድም እንደተባለው የአይን መንሸዋረር ሲያዩ ህጻናትም በሰዓቱ በጊዜ ወደ ሕክምና መውሰድ፣ አይናቸው ማልቀስ፣ የእንባ ማብዛት፣ ይሄ ሁለት ወሳኝ የአይን ችግሮችን ሊያሳይ ይችላል። አይናቸው ሳይቋረጡ ለሚያነባ ህፃን ወይ የእንባ ቱቦ መውረጃው ተዘግቷል መውረጃው፣ ወይ ደግሞ የቅድም ባነሳነው መሰረት የአይን ውሃ ግፊት ግላኮማ ሊሆን ይችላል። ስለዚህ እንባ መውረዱ እንደ ትንሽ ነገር መታየት ያለበት አይመስለኝም። በተጨማሪ አይናቸው ሲቀላ፣ ህጻናቶች አይናቸው እየቀላ አይናቸውን የሚያሹ ከሆነ ህጻናቶች እሱም የአይን ችግር የሚያሳይ ነው። በተጨማሪ የህፃናት አይን የሚያበራ አይነት ጨለማ ውስጥ መብራት ሲያዩ አይናቸው መሀል ላይ የሚበራ የሚያንጸባርቅ ነገር ሲገኝ ህጻናቶችን ቶሎ ወደ ሕክምና መውሰድ አስፈላጊ ነው ማለት ነው። እና በተጨማሪ ቅድም በተነሳው የቤት ውስጥ የአይናቸውን አጠቃቀም ሁኔታ፣ ቴሌቪዥን ለማየት አይናቸው እንዴት ነው የሚጠቀሙ? ቀርቦ ነው የሚያዩ ወይ? የጭንቅላታቸውን አቀማመጥ፣ አንዳንድ ህጻናቶች ጭንቅላታቸውን ዞር አድርጎ የማየት ዝንባሌ ያላቸው፣ አይናቸው የመንቀጥቀጥ ህጻናቶች፣ አንዳንድ ህጻናቶች የሆነ ቀጥ ብሎ ሲያይናቸው የመንቀጥቀጥና የመርገብገብ ነገር ስለሚኖር እንደነዚህ አይነት ምልክቶች ሲያዩ ህጻናቶችን ቶሎ ወደ ሕክምና መውሰድ፣ ለማየት ሲፈልጉ አይናቸውን የማጥበብ ምልክት የሚያሳዩ ህጻናቶች፣ አንዳንድ ህጻናቶች ራቅ ብሎ ሊቀመጡ ይችላሉ ከቴሌቪዥን፣ ግን አይናቸውን አጥቦ የሚያዩ ከሆነ እሱም የአይን ጤና ችግር ስለሚያሳይ እንደዚህ አይነትና የመሳሰሉ ምልክቶች ሲያዩ ወላጆች ህጻናቶችን ወደ ሕክምና ቦታ ወስዶ የአይን ጤና ባለሙያ ማማከር አለባቸው።
ተመልካቾቻችንም እንግዲህ ጥያቄ ያላኩለን ነውና ከዛ ውስጥ የተወሰነውን በመሀል ደግሞ ብናስገባ ጥሩ ነው ብዬ አስባለሁ። 0911 12 ብሎ የሚቀጥል ቁጥር ነውና ከአይን መንሸዋረር ጋር ተያይዞ ነው ጥያቄያቸው። የአይን መንሸዋረር ምንድን ነው የሚያስከትለው? የርቀት የእይታ ችግር ነው ወይስ የቅርብ ነው የሚል ነገር አንስተዋል።
የአይን መንሸዋረር ቅድም ባነሳነው መሰረት አንዱ የህፃናት የአይን ችግር ነው። ቅድም እንዳነሳው በዓለም ደረጃ ከ104ቱ ህጻናት የአይን መንሸዋረር ችግር ይኖርባቸዋል። የአይን መንሸዋረር ችግር መንስኤው ምንድነው? ህክምናው ምንድነው ነው? መንስኤው ቅድም እንዳልነው አንደኛውና ዋነኛው የእይታ ግድፈት ሲኖርባቸው ነው። ህጻናቶች የማየት ችግር ሲኖርባቸው፣ የማየት ችግር ሲባል የርቀት ችግርም ሊሆን ይችላል፣ የቅርበትም ችግር ሊሆን ይችላል። ህጻናት ላይ ሁለቱም ህጻናት ላይ ከእድሜያቸው በላይ ችግር ሲገኝ አንድ ህጻናት እንደተወለደ እንደ አዋቂ ሙሉ በሙሉ አዋቂ የሚያየውም እይታ ማየት አይችልም። በተፈጥሮ እይታቸው ቀስ ብሎ ስለሚያድግ የማየት ችግር ይኖርባቸዋል። ያ ጤናማ የምንለው ነው። ከዛ በላይ ሲሆን የማየት ችግር ሲኖር የርቀት እይታ ችግርም ሊሆን ይችላል። የቅርብ እይታ ችግር ሲኖራቸው ያ ችግሩ ሳይታከም ሲቀር፣ የማየት ችግሩ ሳይታከም ሲቀር ህፃናቶቹ አይናቸው ወደ መንሸዋረር ይሄዳል። የአይናችን power አይኑን ወደ ውስጥ የመሳብ አቅም ሊኖር ይችላል፣ ወይ ደግሞ አይኑን ወደ ውጭ እንዲወጣ የማድረግ ባህሪ ያለው ማለት ነው። ስለዚህ የርቀት እይታ ላይም የመንሸዋረር ችግር አለው፣ የቅርብ እይታ ችግር ላይም የመንሸዋረር ችግር ይመጣል። በተጨማሪ ከእይታ ውጪ ቅድም ባነሳነው መሰረት የአይን መንሸዋረር ከእይታ ችግር ጋር ላይገናኝ ይችላል። ሙሉ በሙሉ የአይኑን ሊያንቀሳቅሱ የሚሉ ጡንቻዎች ላይ የመስነፍ ችግር ሲኖር፣ አይኑን ወደ ነበረበት ወደ ተፈጥሮ ቦታ መያዝ የማይችል ሲኖር እይታቸው ላይ ጥሩ ሊሆኑ ይችላሉ። ከእይታ ችግር ጋር ላይገናኝ ይችላል፣ ግን አይናቸው still ሊሸዋረር ይችላል። ሌላኛው ነገር ደግሞ አይናቸው የሚንሸዋረረው ውስጥ ላይ ቅድም በመነጽር ለሚስተካከሉ እይታ ችግር ውጪ የአይን ካንሰር በተለይ ትልቁና ወሳኝና ቤተሰቡም እንደዚህ አይነት ችግር የአይን መንሸዋረር ችግር ሲያይ የመንሸዋረር ብቻ እንዳልሆነ ከጀርባ የብርሃን መቀበያው ካንሰር ወይም retinoblastoma የሚለው ነገር ሲኖር መጀመሪያ መገለጫው የአይን መንሸዋረር ያመጣል። ስለዚህ ይሄ የአይን መንሸዋረሩ በጊዜ ወደ ሕክምና ከሄዱ ሕክምና የሚያገኝ ስለሆነ ወደ አጠገብ ወዳለው የአይን ሕክምና መውሰድ አስፈላጊ ነው ማለት ነው።
እንግዲህ አሁን ካነሳው ጋር በተወሰነ መልኩ ይመሳሰላል፣ ግን ደግሞ የሚመለስላቸው ነገር ይኖራል ብዬ አስባለሁ። በ0917 12 ብሎ የሚቀጥል ቁጥር ነውና የአይን መንሸዋረር በመነጽር መዳን ይችላል ወይ ወይም በዛ ብቻ መስተካከል ይችላል ወይ የሚል ጥያቄ ነው ያላቸው።
የአይን መንሸዋረር 75% እና ከዛ በላይ የአይን መንሸዋረሮች በመነጽር የሚስተካከሉ ናቸው። የእይታ ግድፈት ስላላቸው የእይታቸውን ግድፈት ስናስተካክል የአይን መንሸዋረራቸው ይስተካከላል ማለት ነው ሙሉ በሙሉ። የተወሰነ percent ደግሞ መነጽር ሲደረግ የመንሸዋረሩ መጠን ይቀንሳል። ሙሉ በሙሉ መነጽር የመንሸዋረሩ መጠን ላይቀንስ ይችላል። ስለዚህ partial accommodative የምንለው የአይን መንሸዋረር አለ ማለት ነው። ሶስተኛ ነገር ቅድም እንዳነሳው ምንም ከመነጽር ጋር የማይገናኝ የአይን መንሸዋረር አለ። ስለዚህ እንደዚህ አይነት ህፃናቶች ወይም ልጆች ሲመጡ መነጽር አናዝላቸውም፣ መነጽር አይታዘዝላቸውም። ግን አይናቸው ክትትል ይደረግና እንደዚህ አይነት ህፃናቶች አይነ መንሸዋረሩ የሚታከሙ በ surgery ብቻ ነው፣ በኦፕራሲዮን ብቻ ነው የሚታከሙ ማለት ነው። ግን አብዛኛው ቅድም እንዳልኩ ከ75% በላይ በመነጽር በማድረግ የአይን መንሸዋረር ማስተካከል ይቻላል።
እንዲያው ከምልክቶቹንም አንስተናል። እንደው ቢሄዱ የሚለውን ነገር ነው ደጋግመን እያነሳን ያለነው። ወደ ሕክምና ቀድመው ቢሄዱ ልጆቻቸውን ቢከታተሉና እነዚህን ምልክቶች እንኳን ባያዩ ልጆችን ወደ ሕክምና ቦታ የመውሰድ አይናቸውን እንዲመረመሩ የማድረግ ጥቅም ምን ያህል ነው? እሱንም አጽንኦት ሰጥተን ብንናገር ቀድሞ ከሚመጣው ነገር መጠበቅ ይችላል ብዬ ስላሰብኩ ነው። እስኪ ጸጌ ለዚህ ምላሽ ስጪ።
እሺ፣ አመሰግናለሁ። ምንድን ነው ምንም አይነት አሁን ያልናቸው ምልክቶቹን በደንብ እያወራንባቸው ስለሆነ ባንደጋግማቸው፣ አሁን ያልናቸው ምልክቶች የሚታዩባቸው ህጻናት ካሉ በማንኛውም የእድሜ ክልል ከተወለዱ ጀምሮ ምንም አይነት ለየት ያለ ነገር ከመደበኛ ህጻን ልጅ ለየት ያለ ነገር ከገጠማቸው ቶሎ መሄድ አለባቸው። ምንም አይነት የሚታይ ችግር ከሌለ ግን ከ6 ወር እስከ 12 ወር ወይም እስከ 1 ዓመታቸው ድረስ የመጀመሪያውን ምርመራ ቢያደርጉላቸው ጥሩ ነው። ከዛ በኋላ ደግሞ እስከ 5 ዓመት ባለው እድሜ ድጋሚ ምርመራ፣ ቅድመ ምርመራ ማድረግ ምንም አይነት ምልክት እንኳ ባያዩ ያስፈልጋል። ከዛ በኋላ ደግሞ ትምህርት ቤት ከመግባታቸው በፊት መመርመር ይኖርባቸዋል። እድሜያቸው ከ15 ዓመት በኋላ ከሆነ በኋላ ወይም ትምህርት ቤት ከገቡ በኋላ ደግሞ በ2 ዓመት አንዴ ማስመርመር ጥሩ ነው። ይሄንን ካልን ወዲያ ምናልባት ግን አሁን ከመጀመሪያ ጊዜያት ጀምሮ እንዴት አይናቸውን መከታተል ይችላሉ፣ ችግር መኖሩ እንዴት ነው የሚያውቁት፣ እንዴት ነው የሚሄዱት የሚለውን ካየን አይናቸው እስከ 1 ወር ጊዜ ድረስ coordination ወይም ደግሞ ተያይዞ አብሮ የማየት አብሮ የመስተናበር ነገር ላይኖረው ይችላል። ከአንድ ወር በኋላ ግን ከ4 ሳምንት በኋላ ቢያንስ አንድ ቦታ ላይ fix ማድረግ ይችላሉ። ከዛ ከ2 ወር በኋላ የመንቀሳቀስ ነገር፣ የመከተል ነገር፣ የተወሰኑ ነገሮችን ይኖራል። ስለዚህ አንድ ህፃን 3 ወር ሞልቶት የቤተሰቡን ፊት ወይም የሆነን መብራትን ወይም የሆነ እቃን ሲያሳዩት ትኩረት ሰጥቶ ማያይ ከሆነ፣ ያንን መከተል የማይችል ከሆነ፣ ወደሚሄደው አቅጣጫ መከተል የማይችል ከሆነ ጥሩ እይታ እየኖረው አይደለም የሚሉ ምልክቶች ስለሚሆኑ ማሳየት ያስፈልጋል ማለት ነው። ስለዚህ ያልናቸውን ነጭ ነጥብ የትኛውም ነገር በማንኛውም የእድሜ ክልል ደግሞ ምልክቶችን ሲያዩ ደግሞ መሄድ ያስፈልጋል ማለት ነው። ለዚህ ጥሩ አጋጣሚና ቅድም እንደው እንደ ዓለም አቀፍም ሲነሳ የነበረው የአይን ሕክምና ትኩረት የነበረው ከ primary ሆስፒታል ወደ ከፍተኛው ላይ ነው፣ ማለት primary ሆስፒታል ጀምሮ ነው። ስለዚህ primary health care ወይም የመጀመሪያ ደረጃ ሕክምና አካባቢ የአይን ጤና ተደራሽነት ብዙ አልነበረም። እንደ ዓለም አቀፍም እንደ ሀገርም ትኩረት ተሰጥቶ እየተሰራበት ያለ ስለሆነ በማንኛውም አቅራቢያቸው ወዳለ ጤና ጣቢያ ቢሄዱ የመጀመሪያው ምርመራ አድርገው ለልጆቻቸው መድረስ ይችላሉ። ያንን ባላረጉ ቁጥር ግን የእይታው ጉዳት መጠን እየጨመረ በትምህርታቸው ላይ፣ በዕለት ተዕለት ኑሯቸው ላይ እስከ ሕይወት አደጋ ድረስ ስለሚያደርሳቸው ወላጆች ቸል ሳይሉ ይሄንን ነገር መጠቀም ያስፈልጋል ማለት ነው።
እንግዲህ ወደ ሕክምናው ደግሞ እንምጣና አሁን ወደ ሕክምና እንዲመጡ፣ በጊዜ መጥተው እንዲታከሙ፣ እንዲመረመሩ ነው እየመከርን ያለ ነው። እንደው የሕክምና አማራጩ ምን ያህል ነው፣ ምን ያህልስ ውጤታማ ነው የሚለውን ነገር ደግሞ እሱም ስለሆነ ዋናው ነገር እሱን ደግሞ እናንሳ።
መልካም። የህፃናት የአይን ችግር ቅድም ባነሳነው መሰረት 99.9% ሕክምና አለው። የህፃናት የአይን ችግር ግን ችግሩ ምንድነው? ሕክምናው ጋር የምንደርስበት ሰዓት፣ ጊዜ እና እድሜ ወሳኝ ይሆናል ማለት ነው እንጂ ህፃናቶች በማንኛውም እድሜ ወደ ሕክምና በቀረቡ ቁጥር፣ በደረሱ ቁጥር ማንኛውም የአይን ችግር፣ የህፃናት የአይን ችግር ሊታከም ይችላል። ነገር ግን በህፃንነት አለመታከም ምን ሊያስከትል ይችላል? ህፃናት ላይ ትልቁና ዋናው ችግሩ ምንድነው? የአይን መስነፍ ያመጣል። በ medical term lazy eye ወይ amblyopia እንለዋለን። ህፃናቶች መታከም ያለባቸው የእድሜ ገደብ አብዛኛውን እስከ 7 እስከ 8 ባለው እድሜ ገደብ ካልታከሙ የማየት አቅማቸው የመጨመር አዝማሚያ ወይ መጠኑ በጣም የቀነሰ ነው። ስለዚህ አይናቸው ይሰንፋል። ይሄ ደግሞ በልጆች የወደፊት እጣ ፋንታቸው ሁሉ ተጽዕኖ ሊያመጣ ይችላል። ለምሳሌ ሐኪም ለመሆን፣ ፓይሌት ለመሆን፣ even ሹፌር እንኳን ለመሆን አይናቸው በወቅቱ ህፃናቶች ተመርምሮ ታክሞ መዳን የሚችለውን ነገር እድሜያቸው ካደጉ በኋላ የሚቀርቡ ከሆነ ሕክምናውን እንደ ማንኛውም ጤነኛ ህፃናት ወደ ቦታ መመለስ ስለማይቻል እነዚህ ህፃናቶች ለጋ እድሜያቸው ምልክት እንደታየባቸው ወደ ሕክምና መምጣት እንዳለባቸው ነው። ትልቁ ተግዳሮት የሚሆነው ምንድነው? የሕክምናው ተደራሽነት ነው። እንደ ሀገር ያሉን የህፃናት ሐኪም በጣም ውስን ነው። ከ10 በታች የሆኑ የህፃናት ሐኪም ነው እንደ ኢትዮጵያ ያለን ቁጥር። ተደራሽነታቸውም አብዛኞቻቸው የህፃናት ሐኪም አዲስ አበባ ቢኖሩም የክልል ከተሞች ላይ የተወሰኑ ቦታዎች አሉና ይሄ ትልቁ ተግዳሮት ነው። ስለዚህ በየሆስፒታሉ ጤና ጣቢያ ያሉ ባለሙያዎች ማንኛውም የህፃን አይን ችግር ከለዩ የመጀመሪያውን ሕክምና ከሰጡ በኋላ ምንም ይሁን ምንም ህፃኑን ወደሚከተለው የሕክምና ደረጃ ማስተላለፍ እንዳለባቸው በአጽንኦት መናገር እፈልጋለሁ። ቅድም እንዳልኩ ነገር ነው። የሚቀላም የሚያነባም የሚያሳክክ ችግር ሳይኖርባቸውም ጤና ጣቢያ ላይ፣ ሆስፒታል ላይ ታይተው ወደ ቤታቸው የሚመለሱ ህጻናት ግን ካደጉ በኋላ ችግሩ ከድሮ ጀምሮ እንደነበረ ግን በወቅቱ ምክርና ሪፈራል ስላላገኙ አይናቸው መታከም የማይችሉ ብዙ ስላሉ ማንኛውም ህጻናት በጤና ጣቢያና ሆስፒታል ደረጃ ከተለዩ በኋላ ወደ አስፈላጊ ሕክምና፣ ሙሉ ሕክምና ወደሚያገኙ ቦታ link መደረግ አለባቸው ማለት ነው።
እንግዲህ ይህንን ሁላ ቆይታ ስናደርግ ከአሳሳቢነቱ ጀምሮ ምንድን ነው መንስኤዎቹ፣ ምንድን ናቸው፣ አይነቶቹ፣ ምልክቶቹ ብለን ያነሳናቸው ሁላ ሰውን ለማነሳሳት እና የልጆቹን የአይን ጤና ላይ የበለጠ ጥንቃቄ እንዲያደርግ ጥሩ መረጃ ሰጥተናል ብዬ አስባለሁ። እንግዶቻችን በጣም እናመሰግናለን። ለነበረን ቆይታ ጥሩ መልእክት አስተላልፈናል ብዬ አስባለሁ።
ተመልካቾቻችን፣ ፋና ጤናን ነበር በመከታተል ላይ የምትገኙት። የልጆች የአይን ጤና ነበረ የዛሬው ዋና ትኩረታችን የነበረው። ሳምንት ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። ዮርዳኖስ በርገሜ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር አብረን ቆይታ ያደረግነው። ቀጣይ በሌላ ፕሮግራም እንገናኛለን። እስከዛው በጤና ይቆዩ።